السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታዮች የቤተሰቦቼ ሰላም ናችሁ? እንዴት ናችሁ? እና ዛሬ በጣም ያሳዘነኝ ነገር እንቅልፍ የነሳኝ የዚች እህታችን ትልቅ ጉዳት ደርሶባታል። ሱብሃንአላህ፣ ሳውዲ አረቢያ ገንዘቡም ሀገሩም የዚህን ያህል አቅላችንን አስቶናል። አቅላችንን ሱብሃንአላህ ማለት ነው። ለገንዘብ ብላ ይሄው ገንዘቤን ካጣሁ ሀገሬ እንዴት አድርጌ ነው የምገባው ብላ ራሷን ከፎቅ ላይ በመፈጥፈጥ ይኸው ደረሰባት አደጋ። እርዱኝ እያለች ነው። እባካችሁን ኢቃማ ያላችሁ በጉልበታችሁና ሄዳችሁ በማየት እንርዳት። ስራም ያለን ደግሞ ኢቃማ የሌለን ገንዘባችንን በመርዳት እንተባበራት። የአንድ ቀን መዘዝ አለ 9 ወር አይመዘዝ ይባላል። ይሄው ጭራሹንም paralyze ሆና ቁጭ አለች። እባካችሁን እህቶቼ ወንድሞቼ ራሳችሁን ጠብቁ። የሰው ሀገር ሲቀር ቀሪ ነው። ዛሬ ባንያዝ ነገ አይቀርም። የሰው ሀገር የሰው ነው። መቼም የሰው ሀገር ሀገር አይሆንም እና ለሚቀር ለዚች ለምትቀር ዓለም ጥለናት መሞቻችንን ቀን ሳናቅ ራሳችንን ለመጉዳት ለሰው ሀገር ለገንዘብ ብለን ራሳችንን ለመሰዋት የምናደርገው ብቻ ግራ የገባ ነገር ነው። ብቻ አላህ ይዘንልን ነው የምለው። ብቻ አላህ ይዘንልን ነው የምለው። ይሄ የአላህ ቁጣ ነው። በእውነት የአላህ ቁጣ ነው። ከሀገራችን መቼም የምንበላው የምንጠጣው አጥተን አይደለም ስደት የወጣ ነው። የተሻለ ነገር ብናገኝ የተሻለ ለውጥ ብናደርግ ብለን ነው እንጂ ማለት ነው። እና የዚህን ያህል ራስን መስዋዕት የማድረግ አሁን ለዳማን ቢያይዱት ክምር አይሞላም። ይቺ ልጅ አሁን ብትለድም ጤናዋን ከየት ታገኘው? እናት የለ፣ አባት የለ፣ እህት የለ፣ ዘመድ በሌለበት ሀገር፣ ዘመድ በሌለበት ሀገር አሁን ማን ያገላብጣት? ማንስ ነው ምግብ ሰርቶ የሚሰጣት? ማን ነው ውሃ ቀርቶ የሚሰጣት? ሽንት ቤት ማን ነው የሚወስዳት? በሰው ሀገር ላይ እንዴት ሰው ልጅ እንደውም ራሳችንን ላለመጉዳት ራሳችንን መቆጣጠር ራሳችንን መንከባከብ ሲኖርብን ጭራሽ ለገንዘብ ገንዘብ ከሌለኝ ምን አደርጋለሁ? ሰው ልጅ መቼም ብሎ እንደዚህ ራሱን ማጥፋት ደረጃ መሞትም እኮ ግልግል ነው። አንዴ ይቺ ልጅ እንግዲህ እንደዚሁም ሆና ልትቀር ትችላለች። አላህ ያደርግባት፣ ጤናዋን አላህ ይመልስላት እንጂ ማለት ነው። እባካችሁን እባካችሁን ካለፈው አልተማርንም፣ ግን ከዚህ ከልጅ እንማር እና ስልክ ቁጥሯን እስከ መጨረሻው ቪዲዮውን like እያደረጋችሁ share አድርጉት። ስልክ ቁጥሯን አስቀምጣለሁኝ። በቻልነው አቅም እንርዳት። ከአላህ በታይ ሰው ለሰው ነውና ማለት ነው። አላህ ይዘንላት፣ ለልጆቿ አላህ ያትርፋት። በጣም ከባድ ነው። እኛ ስደት ላይ ያለን ሰዎች ባለብዙ ተስፋ ነን። አገር ገብተን ከልጆቻችን ጋር ብዙ ህልም አለን። ተደስተን እንኖራለን ከቤተሰብ ጋር እያልን ብዙ የምናልማቸው ህልሞች አሉን እና ባለ ብዙ ህልሞች ነን። ህልማችንን ለማሳካት መጀመሪያ እኛ መኖር አለብን። እኛ ስንኖር ነው ህልማችን የሚሳካው ማለት ነው። እባካችሁን እርስ በርስ እንረዳዳ። የሰው ሀገር የሰው ነው፣ ሲቀር ይቀራል። እኛ እርስ በርሳችን ስንዋደድ ነው የሰው ሀገር ሰው የሚያከብረን ማለት ነው። እርስ በርሳችን ስንረዳዳ ስናይ ነው ማለት ነው። የሰው ልጅ ጎረቤት የሚያከብረው የቤቱ ባለቤት እርስ በርስ ሲከባበር ነው ማለት ነው። እና ባለን አቅም 50ም 10ም ባለን አቅም በገንዘባችን እንርዳት። ላለው ቪዲዮውን እስከ መጨረሻው like፣ share እያደረጋችሁ ቁጥሯን አስቀምጣለሁ። ተባበሯ። ቪዲዮውን እያያችሁ የምትለውን ስሟት።
ላይ ነበር። ያንን ለቅመው ሲያበቁ ቦርሳዬን ቀበል ላይ ጎንበስ ብዬ ኮመዲን ስከፍት ሳብ ባለ ቀለበት ላወጣ ቦርሳዬን ተቀበለኝ። ከቦርሳዬ 8,000 ሪያል ወሰደ። የእጄን ቀለበት እንዲያወጣው ተቀበለኝ። ሁሉም ወሰዱብኝ። ከዛ ያን ሲያደርጉኝ በጣም ተሰማኝ። ከዛም በኋላ ወደ በላኩን አገባሁ። ምን ታደርጊያለሽ ሲለኝ ሻንጣ ላወጣ አልኩት። ከዛ እሱ ፊቱም ልክ ዞር እንዲያሉልኝ ዘው ዘው ብር ፍለጋ ላይ ናቸው። ያንን ሲፈትኑ እኔ ሽታ ከፍቼ በጣም ያን ህይወቴ ከምንም በላይ ተሰማኝ። ከዚህ ውጭ ምን ሆናለሁ? ገንዘቤን ካልያዝኩ ሀገር ስገባ የልጅ እናት ነኝ፣ አራት ልጅ አሳዳጊ ነኝ። ባለቤቴ ደግሞ በሰዓቱ ስራ ነው ሄዷል።
ከስንተኛ ፎቅ ነው ታዲያ ወደቅሽው? ራስሽን
ሶስተኛ ዶር ላይ ነው።
ብላጥ ላይ አስፋልት ላይ ነው ብላጥ ላይ ያረፍሽው?
በብላጥ ላይ ነው። ሀውሽ ነው የታጠረ ግቢ ነው። ሀውሽ ነው። በዛ ግቢ ነው ያረፍኩት።
ጉዳት የደረሰብሽ ታዲያ ምንሽን ነው ደግሞ?
ወገቤን ነው።
ወገብሽ ላይ ቆሰልሽ?
አልቆሰለም። ሙሉ በሙሉ ያኔ ባጭር ነው የመጣው። ከዛ በጀርባዬ እንደወደቅኩ እንዳለ ወገቤ እንክት ነው ያለው። ከላይ ጅስሜ ቁስል የለውም፣ ግን ያኔ ከወገቤ በታች